ኢና ሊላሂ ወኢና ኢለይሂ ራጂዑን። የታዋቂው የእስልምና ሊቅ ሙጃሂድ ሼክ ሰይድ ሙሐመድ ሚቅባስ ወደ አኬራ ሄዱ።
መንታ ልጆቹ የልደት ካርድ እያወጣ የነበረው አባት ልጆቹ በአየር ጥቃት መገደላቸው ተሰማ። ጋዛ ውስጥ አንድ አባት የመንታ ልጆቹን የልደት የምስክር ወረቀት እያወጣ ሳለ እስራኤል ባደረሰችው የአየር ጥቃት ልጆቹ መገደላቸው ተሰምቷል።
من المؤمنين رجال صدقوا ما عاهدوا الله عليه.
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ከመግቢያው እንደተመለከታችሁት በጣም በሚያሳዝን ቪዲዮ ተመልሼላችኋለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ የሚሰብር፣ በጣም ልብ የሚነካ ሁለቱም ጉዳዮች ይመለከቱናል። እንደነገርኳችሁ ከመግቢያው እንደተመለከታችሁትም በመጀመሪያ የምንመለከተው ኢትዮጵያ ላይ እንግዲህ ታላቅ ሼካችንን አጥተናል። ከዛም አልፎ ደግሞ በጋዛ የልደት የምስክር ወረቀት ለማውጣት ለሁለት መንትዮቹ በሄደበት ቅጽበት ገና ደስታውን ሳያጣጥም በጥቃት ሁለት መንትያ ህፃናቶችን አጥተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ የሚሰብር ነገር ነው። Like እያደረጋችሁ ቪዲዮን ከመጪውም በላይ አዳርሱልኝ። ሼካችንን አላህ የርሐማቸው በማለት እንዲሁም ደግሞ አባት በዛ መልኩ አይታችሁታል። ምን እንደምል አላውቅም። በጣም ነው ልብ የሚሰብረው። ለማንኛውም እነዚህን መረጃዎችን አብረን ላስደምጣችሁ። መጀመሪያ እንግዲህ የምንመለከተው ኡስታዝ አቡበክር አህመድ ያስተላለፈው በፌስቡክ ገጹ እንግዲህ ታላቅ ሼካችን ሼክ ሰይድ ሙሐመድ ሚቅባስ እንደሞቱ ነው እየተነገረ ያለው፣ በትላንትናው እለት ማለት ነው። ምሽት 2 ሰዓት አካባቢ ነው post ያደረገው። ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። ሼክ ሰይድ ሙሐመድ ሚቅባስ ወደ አኬራ ሄዱ። የታዋቂው የኢስላም ሊቅ ሙጃሂድ ሼክ ሰኢድ ሙሐመድ ቡዴላ የአብሬት ሼህ ልጅ የነበሩት ሼክ ሰኢድ ሙሐመድ ሚቅባስ ኑር ወደ አኬራ ሂደዋል። ሼክ ሰኢድ ሙሐመድ ሚቅባስ በርካታ ኪታቦችን የጻፉ ሲሆን በርካታ ደረሶችን ያቀሩ አሊም ነበሩ። በአዲስ አበባ መግቢያ ላይ ወለቴ በተባለ አካባቢ ነዋሪ የነበሩ ሲሆን እውቅ የባህል ሕክምና አገልግሎት በመስጠት የሚታወቁ ነበሩ። ከዚህ ቀደምም በመሪነት ሕይወታቸው ለ11 ዓመታት ያህል እነ ሞራና ቻሃን ከማስተዳደር ባሻገር ጉንቸሬ የምትባል መንደር መስርተዋል። ጉንቸሬን ሁላችንም የምናውቃት ናት። ብዙ በደል የሚደርስባት ማለት ነው። የአባታቸውን ፈለግ በመከተል የበኩላቸውን ድርሻ እየተወጡ የነበሩ አሊም ሲሆኑ በዛሬው ዕለት ወደ አኪራ ማለፋቸውን ታውቋል። ለቤተሰቦቻቸው፣ ለወዳጆቻቸው፣ ለተማሪዎቻቸው እና ለመላው ሙስሊም ማህበረሰብ አላህ መጽናናቱን ይወፍቅ። ለሼክ ሰይድ ሙሐመድ ሚቅባስ መልካም ስራቸውን አላህ እንዲቀበላቸው፣ ምህረቱንም እንዲለግሳቸው፣ በጀነተል ፊርዶስ ማረፊያቸውን እንዲያደርግላቸው አላህ እንማጸነዋለን ይላል። ይህ ኡስታዝ አቡበክር አሕመድ ነው እንግዲህ ያስተላለፈው ይህንን መልእክት ማለት ነው። እነዚህ የምትመለከቷቸው ናቸው ሼክ ሰይድ ሙሐመድ ሚቅባስ የሚባሉት ማለት ነው። ታላቅ ሼክ እንደነበሩ፣ ብዙ መጽሐፎችን እንደጻፉ፣ እስልምና ሊቅ ሙጃሂድ እንደሆኑ ጭምር ነው እየተነገረላቸው የሚገኙት። ታላቅ ደረሶቻቸውንም እንዳቀሩ፣ ብዙ ሰዎች እንዳፈሩ ጭምር ነው እየተነገረ ያለው። አላህ መልካም ስራቸውን ይውደድላቸው። ሁላችንም ዱዓ ልናደርግላቸው ይገባል። አላህ ይርሐማቸው፣ ቀብራቸውን ሰፊ ያደርግላቸው። በመቀጠል በጣም ልብ የሚነካ መረጃ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጋዛ ለመንታ ልጆቹ የልደት ምስክር ወረቀት ለማውጣት ሄዶ አባት በእስራኤል ጥቃት በቤት ውስጥ የነበሩት መንትዮች ተገደሉ። እነዚህ ሁለት መንትዮች የምትመለከቱ ናቸው። አዲስ የተወለዱት መንትያዎቹ አባታቸው ልደታቸውን ለማስመዝገብ በአካባቢው ወደሚገኝ የመንግስት ቢሮ ውስጥ በነበረበት ወቅት እስራኤል በጋዛ በፈጸመችው አየር ጥቃት ተገድለዋል። ጨቅላ ህጻናቱ አሴር የተባለ ወንድ ልጅ እና አይሴል የተባለች ሴት ልጅ ሲሆኑ አባታቸው ሙሐመድ አቡ አልኩምሳን የልደት የምስክር ወረቀታቸውን ሊቀበል ያመራው ገና በተወለዱ በ4 ቀናቸው ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በ4 ቀናቸው እነዚህ ሱብሃነላህ ወንድና ሴት ነበሩ። ጉዳዩን ለማስፈጸም በወጣበት ጎረቤቶቹ በዴር አልባላህ ቤታቸው ላይ እስራኤል በፈጸመችው የቦምብ ጥቃት መገደላቸውን ደውለው ነግረውታል። በጥቃቱ ባለቤቱ እና የመንትዮቹ አያት ተገድለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ባለቤቱም ጭምር።
ሱብሃነላህ። ከዛም አልፎ የመንትዮቹ አያት አራት ሰው ነው የተገደለው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እንደተፈጠረ አላውቅም። ቤቴን የመታው የጦር መሳሪያ እንደሆነ ተነግሮኛል። አክለውም በልጆቼ መወለድ እንኳን ደስታዬን ለማጣጣም ጊዜ አላገኘሁም ብሏል። ተመልክታችኋል። በልጆቼ መወለድ እንኳን ደስታዬን ገና አላጣጣምኩም ብሏል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ባለቤቱን፣ ሁለት መንትዮቹ ልጆቹን 4 ቀን ሳምንት even ያልሞላቸው ማለት ነው። ከዛም አልፎ የልጆቹን አያት፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ግፍ፣ ይሄ በደል ይሄን ያክል ድረስ ነው እየሄደ ያለው። አላህ ይዘንላቸው፣ አላህ በቃ ይበላቸው። ወላሂ በጣም የተለያዩ ቪዲዮዎች ስንመለከት በጣም ልብ ይነካል። ያን አይተን የማናዝን ሰዎች ካለን እኔ አላውቅም፣ የሰውነታዊ ወጥተናል ብዬ ነው የማምነው። በጣም ብዙ ቪዲዮዎች ቲክቶክ ላይ እየተሰራጩ አይተናል። ህጻናቶች ብዙ ነገር እየሆኑበት ባለበት አላህ ይድረስላቸው፣ አላህ በቃ ይበላቸው፣ አላህ ሶብሩን ይስጠው ለዚህ ለአባት። ተመልከቱ፣ በዛ መልኩ ወረቀቱን ይዞ ኢና ሊላህ ኢና ሊላህ። ለማንኛውም ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዱዓ አድርጉላቸው ለእህት ለወንድሞቻችን፣ እንዲሁም ደግሞ ለሼካችን አላህ በጀነተል ጨፌ ያበስራቸው ለማለት እወዳለሁ። አላህ የጀነት መልካም ስራቸውን ይውደድላቸው። ዱዓ አድርጉ። በ comment ሁላችሁም እስኪ ዱዓ እንድታደርጉ በአክብሮት ጠየኳችሁ። ከወዲሁ ልሰናበት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።